ጤና ይስጥልኝ ተመልካቾቻችን፣ እንደምናላችሁ። ይህ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወደ እናንተ የሚደርሰው ወቅታዊ ዝግጅታችን ነው። በዛሬው የወቅታዊ ፕሮግራማችን ጽንፈኝነትና በሀገራችን አሁን ላይ ያለበትን ነባራዊ ሁኔታ እንዲሁም ዓለም አቀፍ ተሞክሮን እናያለን። ለዚህ ፕሮግራም ደግሞ እንግዳችን አድርገን የጋበዝነው ዶክተር ዮናስ አደይን ነው። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ዶክተር ዮናስ እንግዲህ በአዲስ አበባ ዩኒቨርሲቲ የሰላም ጥናት ተባባሪ ፕሮፌሰር ናቸው። እንዲሁም በሀገራዊ ምክክር ኮሚሽን ውስጥም እንደዚሁ ኮሚሽነር ናቸው። ስለዚህ ከእርሳቸው ጋር የምናደርገውን ቆይታ እንድትከታተሉ በአክብሮት ጋብዛለሁ። እንግዲህ ዶክተር ለቃለ መጠይቁ ፈቃደኛ ስለሆኑ በድጋሚ በተመልካቾቻችን ስም አመሰግናለሁ። የውይይታችን ዋና የትኩረት ነጥብ የሚሆን ጽንፈኝነት ነው። ጽንፈኝነት ምንድን ነው የሚለውን ትርጓሜውን በማስረዳት እንጀምር።
መልካም። ጽንፈኝነት በአማርኛ ከሁለት እንግሊዝኛ ቃላቶች አንዱ radicalization፣ ሌላው ደግሞ extremism። እነዚህ ሁለቱ ቃላቶች የሚተካኩ ናቸው በብዙ ስነ ጽሁፍ። ጽንፈኝነት በአማርኛችን በሰላም ጥናት አውድ ጽንፈኝነት ማለት ወትሮው ህዝቡ ከተቀበለበት ወይም ህብረተሰቡ ከሚያምንበት የወጣ፣ በተለይም በአሉታዊነት የወጣ፣ ወጣ ያለ፣ ከሌላው ጋር የማይስማማ፣ ከህግ ራሱን የበላይ አድርጎ የሚያይ። በነገራችን ለአንድ ሀሳብ ወጣ አለ ማለት ሁሌ አደገኛ ማለት አይደለም። ይህኛ ወጣ ማለቱ ግን በ negative ወይም ደግሞ በአሉታዊ መልኩ ነው። በሃይማኖት ሊሆን ይችላል። የኔ ትርጉም ብቻ ትክክለኛ ነው ብሎ ማሰብ። በማህበረሰብ ውስጥ ሊሆን ይችላል። የኔ አካሄድ፣ የኔ የህይወት ዘይቤ ትክክል ነው፣ የእናንተ ስህተት ነው ብለው ማመን። በተለይ ቀደም ሲል ምናልባት የዛሬ 2 ዓመት ባሳተምኩት መጽሔቶችም ላይ ማንበብ ይቻላል። Ethnic extremism ወይም ደግሞ የጎሳ ወይም የብሔረሰብ አክራሪነት ብሎ መተርጎም ይቻላል። አክራሪነት ወይም ጽንፈኝነት ባጭሩ በህብረተሰቡ ውስጥ ከተለመደው፣ በህግ ውስጥ ከተደነገገው፣ ከማህበራዊ ህይወት ያፈነገጠ፣ በአሉታዊነት ብዙውን ጊዜ ለጉዳት፣ ብዙውን ጊዜ ደግሞ በህገ ወጥነት ህብረተሰብን በመጉዳት የሚታወቅ አመለካከት ነው እና በአጭሩ በሰላም ጥናት አውድ ወይም context ጽንፈኝነት ብዙውን ጊዜ አሉታዊ ነው። ብዙውን ጊዜ በጽንሰ ሀሳብ ደረጃም ይሁን በትግበራ ደረጃም ይሁን ለህብረተሰብ እድገት ጠንቅ አመለካከት ነው። አደገኛ አመለካከት ነው።
የተለየ ሀሳብ ወይም አዲስ ሀሳብ ይዞ መምጣት ማለት አይደለም ብለውናል። ይሄንን በደንብ ቢያስረዱት ጥሩ ነው ብዬ አስባለሁ። ከተለመደው ከነባራዊ ሁኔታው ወጣ ያለ ነገር ይዞ የመጣ ሰው በሙሉ ጽንፈኛ ነው የሚል አይነት ትርጓሜ እንዳይኖረው ምን ማለት ነው የሚለውም በደንብ ቢያብራሩልኝ ብዬ ነው።
አክራሪነት ወይም ጽንፈኝነት ተብሎ አሁን የሚፈረጀው በጥናታችን ላይ በተለይ በሰላም ጥናት፣ በግጭት ጥናት፣ በአንዳንድ ጊዜም በልማታዊ ወይም በ economic development ጥናት ውስጥ እነዚህ ጽንፈኝነት የሚባሉት አንደኛ አሉታዊ ነው ወጣ ማለታቸው። ለምሳሌ ያህል በ1870ዎቹ በእንግሊዝ ሀገር monarchy የሚባል ነገር መኖር የለበትም፣ ስርዓት ወይም order መኖር የለበትም። Order ካለ እኛ እንደፈለግን መሆን አንችልም። Guy Fawkes የሚባል እንቅስቃሴ ነበር። ስሙ anti disestablishmentarianism ተብሎ ነው የሚታወቀው። Established የሆነ system ወይም መሰረቱን የጣለ ስርዓት እንዳይኖር ስርዓትን የማፍረስ አካሄድ ነው። ያ ስርዓትን የማፍረስ አካሄድ፣ እምነትን የማፍረስ አካሄድ፣ አንድነትን የማፍረስ አካሄድ፣ ያን አካሄዱ ራሱ አሉታዊ ስለሆነ፣ ለህብረተሰብ እድገት ጠንቅ ስለሆነ፣ ምቹ ስላይደለ፣ ለውጥን የሚያመጣ ሳይሆን ለውጥን የሚያጠፋ ስለሆነ፣ ከዚህ የተነሳ ጽንፈኝነት ከለውጥ ፈላጊነት የተለየ ነው። አዲስ አስተሳሰብ ማመንጨትና ለውጥ ፈላጊነት እነዚህ አንድ ላይ ሲሄዱ ለውጥን ማጨናገፍ፣ ለውጥ እንዳይኖር ማድረግ፣ የህብረተሰቡ ቀን ዕለት ተዕለት ኑሮ ራሱ በችግር ውስጥ እንዲገባ ማድረግ፣ በተለይ በሃይማኖት ጽንፈኝነት በሚገባ በኋላ እንመለስበታለን። እጅግ አደገኛ የሆነ የህብረተሰብ የልማት ጸር ነው፣ የእድገት ጸር ነው። እብን የሰው ልጅ ራሱ አስተሳሰብም አካሄድም ጸር እንደሆነ ማስገንዘብ እፈልጋለሁ። እዚህ ላይ የሰው ልጅ ያልኩትን Ku Klux በአሜሪካ ውስጥ ከነጭ በቀር ሌላ የሰው ልጅ የሚባል ከዓለም ገጽ መጥፋት የለበትም ተብሎ ሶስት K ዎች ያለበት ድርጅት ተቋቁሞ ነበር። ጀርመን ውስጥ ከፋሽዝም በተለይ መኖር ያለበት ሰማያዊ ዓይን ያላቸው፣ ረጅም ፀጉር ያላቸው፣ እጅግ ነጭ መላእክትን የሚመስሉ፣ እኛ መላእክት ነንና የተቀረው የሰው ዘር ሁሉ መጥፋት አለበት ተብለው የታመነበት ያ ጽንፈኝነት ምሳሌ ነው። ከዚህም የተነሳ እስከ 10 ሚሊዮን የሚሆኑ የአይሁድ ዝርያዎች እንዲጠፉ ተደርገዋል። አክራሪነት ወይም ደግሞ ጽንፈኝነት ብዬ ስል ያንኑን ነው። የህብረተሰብ በአጠቃላይ የሰው ዘር ከምድረ ገጽ ከነሱ በቀር፣ ከሱ አመለካከት ወይም ከነሱ አካሄድ ውጭ ያለ ሁሉ ጠላት አድርጎ የሚያይ፣ ከህብረተሰብ አመለካከት ከሰው ልጅ አስተሳሰብ ወጣ ያለ ያልኩት፣ ያም ደግሞ አሉታዊ ተጽዕኖ ያለው ያልኩበት ዋናው ምክንያት ይሄን ይመስላል።
በጣም ጥሩ። ሌላው የእነዚህ ጽንፈኝነት መገለጫው ምንድን ነው ስንል ብዙ ጊዜ የሚያነሱት ኃይልን፣ ጉልበትን ወደ መጠቀም የሚሄዱ፣ ከሀሳብ ትግል ይልቅ ወደ ኃይል ወደ ጉልበት፣ እኔን ካልመሰልክ አንተ አትቀጥልም የሚል አይነት እሳቤ ወይም ደግሞ አካሄድ አላቸው ይባላል። ከዚህም ጋር ተያይዞ እንደው መገለጫ የሚባሉ ካሉ ልክ በዚህ መንገድ እነሱንም አብረን ብናነሳቸው።
በጣም ጥሩ ነው። ብዙ መገለጫዎች አሉት፣ እጅግ ብዙ። ለአድማጭ ተመልካች እንደ በጣም ግልጽ እንዲሆን በግለሰብ ደረጃ ሊታይ ይችላል፣ በቡድን ደረጃ ሊታይ ይችላል። እንደ አጋጣሚ ሆኖ even እስከ መንግስት ደረጃ መደራጀትም ይቻላል። በጣም አደገኛ ነው ጽንፈኝነት። እውነት ለመናገር እኔ ያልኩት ብቻ ትክክል፣ one size fits all የሚል የእንግሊዝኛ አተረጓጎም ሁሉን በደንብ አድርጎ ይመልሳል ብዬ አስባለሁ። አንድ የተለካ እኔ ያልኩት ሁሉ ትክክል ነው፣ ከእኔ ውጭ ያለው ሁሉ ስህተት ነው። እንደ ፍልስፍና ነው የሚያራምዱት። የእኛ ideology ወይም አመለካከት፣ ideology እዚህ ላይ ቁልፍ ቃል ነው። በዛ ውስጥ አመለካከት ወይም ያ አመለካከታችን የማይከተል ሁሉ የእኛ ጠላት ነው ብለው እኛና እነሱ የሚል ክፍፍል ነው የሚያበጁት። ከዚያ ደግሞ ለዚያ የሚሆን ፋይናንስ አለ። እሱን ብቻ ለማራመድ ወጪ ተመድቦለት ወይም በጀት ተመድቦለት ነው የሚካሄደው። እሱ ብቻም አይደለም፣ attention seekers ወይም ደግሞ ሌሎች ሰዎች ሁሉ እንዲህ ተከናውኗል፣ እንዲህ ተከናውኗል ተብሎ ስለ እነሱ ብቻ እንዲነገር terrorize ማድረግ ወይም ደግሞ ሽብር መፍጠር አንዱ መሳሪያቸው ነው። የጽንፈኝነት መለኪያው ራሱ መታያ አንዱ ሁሌ ሽብር መፍጠር ነው፣ ማስደንገጥ ነው፣ ሰላማዊ ህይወት እንዳይቀጥል ማድረግ ነው። ያ ሊሆን የሚችለው ቅድም እንዳልነው በግለሰብ ደረጃ ሊሆን ይችላል፣ በቡድን ደረጃ ሊሆን ይችላል። አንዳንድ ጊዜም በሚያሳዝን ሁኔታ እስከ መንግስታት ደረጃ ድረስ ሊደርስ ይችላል። እዚህ ላይ በጣም ጥንቃቄ ማድረግ ያለብን ማን ማንን ነው terrorist ብሎ እነሱን categorize ማድረግ የሚችል ወይም ደግሞ መናገር የሚችል፣ ምክንያቱም የአንዱ extremist ወይም ደግሞ የአንዱ ጽንፈኛ የሌላው ነፃ አውጭም ተደርጎ ሊታይ ይችላል። እዛ ላይ ነው ጥንቃቄ ማድረግ ያለብን። ምክንያቱም የተወሰኑ ቡድኖችን ብቻ ስለሚወክሉ፣ የቡድኖቹን ጥቅም ስለሚያስጠብቅ፣ ከዚያ የተነሳ የነሱ የቡድኖቹ ነፃ አውጪ፣ የቡድኖቹን አስተሳሰብ አራማጅ፣ የቡድኖቹን የበላይነት ሰባኪ፣ ከዚህ የተነሳ የነሱ አምላክ ተደርጎ ነው የሚታየው። አብዛኛው ህዝብ ቢጎዳ፣ ከምድረ ገጽ በሙሉ ልክ እንደ ዳይኖሶር ቢጠፋ ጉዳያቸው አይደለም፣ ዓላማቸው እስከተሳካ ድረስ። በሚዘገንን ሁኔታ ግን ዓላማቸው እስካሁን ድረስ በተለያዩ ምርምሮች ለዘመናት እንደታየው ለህብረተሰብ የሚጠቅም ሳይሆን የሚጎዳ ነው። ብዙውን ጊዜ የሰው ልጅ በእድሜ ዘመኑ ወይም በዚች ምድራችን ላይ፣ ፕላኔት በመሬታችን ላይ እንዳይኖር የሚያደርግ ነው።
እዚሁ ላይ ግን ዶክተር፣ ለምሳሌ የቅድም አንድ ሀሳብ ሲያነሱ አእምሮ ላይ ያጫረብኝ ነገር ስለነበረ ነው። በግለሰብ ደረጃ ሊሆን ይችላል፣ በቡድን ሊሆን ይችላል፣ መንግስታዊም ሊሆን ይችላል የሚል ነገር ነግረውናል። በዚህ angle ስናይ አብዛኛው በቁጥር ትንሽ የሆነውን የኔን ካልተቀበልክ፣ እኔን ካልመሰልክ የሚል እንትን አለ። እነዚህን አሁን ሀገራት ላይ የተከሰቱን ክስተቶች በዛ ልክ ማየት እንችል ይሆን? ለምሳሌ በመንግስት ደረጃ ለሚለው ምሳሌ የሆኑን ይሆናል ወይም ደግሞ ለዛ ምሳሌ የሚሆኑም ካሉ አብረን ብናነሳው ብዬ ነው።
በአጋጣሚ ሆኖ ብዙውን ጊዜ በየዓመቱ GCED፣ Global Citizenship Education ወይም ሉላዊ ዜግነት ትምህርት፣ የሰላም ትምህርት አንዱ አካል ነው እና በደቡብ ኮሪያ ዋና ከተማ ሶል በየዓመቱ እዛ ኮርስ እናካሂዳለን፣ እናስተምራለን። በዚያን ጊዜ ከበርማ፣ ከፊሊፒንስ፣ ከመላው ዓለም የሚመጡ እዛው እናገኛቸዋለን። እዛው ስናገኝ በተለይ ደግሞ ቀደም ሲል እንደ ህዳጣን ወይም አናሳ ጎሳ ተብሎ የሚተረጉሙ በሚዲያ፣ በምዕራባውያን ሚዲያ የሚነገሩ እነሱን ስታናግራቸው እነሱ የበላይ ሆነው ታገኛለህ። ስለዚህ በየአውዱ ብዙ ነገር ስለሚለያይ በዋናነት አንዳንድ ሰዎች ለ analysis፣ ለትንተና እንዲመች ብለው በመንግስት ደረጃ አድርገው የሚተነትኑ አሉ። እኔ እውነት ለመናገር በ21ኛው ክፍለ ዘመን ያለው፣ በተለይም በዘመናችን ያለው የፖለቲካ አወቃቀር ወይም ደግሞ የ security አደረጃጀት ለተወሰኑ ለጥቂት አመለካከቶች ብቻ የተመቸ፣ ሌላውን ግን እንዲያው አላቅህም እስከ ማለት ድረስ፣ እኔ ያልኩትን እስካላልክ ድረስ፣ ለምሳሌ ኢኮኖሚውን liberalize ካላደረክ፣ ፖለቲካውን democratize ካላደረክ፣ በዚህ እሳት ውስጥ ተጠምቀህ ዳግም ካልተወለድክ አገር አትባልም የሚባል ፍልስፍና ስላለ፣ ከዚህ የተነሳ ለእኔ ምዕራቡም ምስራቁም በአንድነት የሰው ልጆች ናቸውና እንዲያውም አሁን የጀመርነው decolonization የሚባል ፕሮጀክት ጀምረን ለእኛ ልዩነት ጌጥ ነው። ረጅሟ ጣት አለች፣ ወፍራሙ ጣት አለ፣ ትንሿ ጣት አለች፣ ቀለበት ጣት የምታምር አለች። የእነዚህ አንድ ላይ መሆን ውበትን ያመጣል። ቻይና ቢጫው አለ፣ ኢትዮጵያና ሌሎችም brown ወይም ደግሞ ጥቁሮች አለን፣ ከአውሮፓ ቀዮች ወይም ነጮች አለን። አንድ ላይ ስንሆን ነው የሰው ልጅ human species የምንለው። የሁላችንም የሰው ልጆች ደግሞ ጠላት የሚሆነው ምንድን ነው? አብዛኛው ጊዜ ቅድም እንዳልነው ነውጠኝነት ነው፣ extremism ነው፣ climate ችግር ነው፣ ድህነት ነው። ስለዚህ እነዚህን በጋራ እንደማየት extreme ብቻ ሆኖ የኔ ብቻ ትክክለኛ ነው ብሎ መውጣት በየትኛውም ህብረተሰብ definitely መወገዝ ያለበት አካሄድ። ለዚህ ነው ቅድም ጽንፈኝነት መጨረሻው ሁልጊዜ አሉታዊ ነው ለህብረተሰብ ለውጥ። እስካሁን ድረስ ለምሳሌ እነ ቶማስ ኤዲሰን፣ አሁን እኛ ስንነጋገር እንደፈለግ እንድናወራ ይህን የመሰለ መብራት፣ ይህን የመሰለ ካሜራ፣ በአሁን እነዚህ የቴክኖሎጂ ውጤቶች ከስንት መከራና ችግር አንዳንድ ጊዜም ወጣ ብሎ ከህብረተሰቡ ከማሰባቸው የተነሳ ወደዚህ መድረስ ችለዋል። ነውጠኞች ግን እንደዚህ ሊያመጡ አልቻሉም እስካሁን ድረስ ከጥፋት ውጭ። ስለዚህ በዚህ አይነት በዚህ መልክ ብንመለከት ነውጠኝነትን፣ ጽንፈኝነትን አንድ ላይ አንዳንድ ጊዜም ደግሞ ዋልታ ረገጥነትን በአጠቃላይ መውጣት አሉታዊ ሀሳብ እስካላቸው ድረስ፣ ለሰው ልጆች መልካምነት ሳይሆን ለሰው ልጆች ጥፋት እስከሰሩ ድረስ የሁሉም የአንድ ብቻ አይደለም እንጂ መጠንቀቅ ያለብን እዚህ ላይ የአንድ ህብረተሰብ ብቻ ሳይሆን የሁሉም ህብረተሰብ ጠላት በእውነት ነው የምልህ። አሁን ቅድም እንዳልነው የ climate ወይም የአየር ንብረት መለወጥ መላውን የሰውን ልጅ ነው የሚጎዳው። Poverty ወይም ደግሞ ድህነት መላውን ህብረተሰብ ነው የሚጎዳው። ይህንን አፌን ሞልቼ የምናገረው አፍጋኒስታን ውስጥ የነበረው ድህነት ኒውዮርክ ውስጥ ቦምብ እንዲፈነዳ ያደርጋል። የተያያዝን ስለሆነ በራሽያና በዩክሬን ውስጥ እየተደረገ ያለው ጦርነት በመላው አፍሪካና በመላው ዓለም የዘይት ዋጋ፣ የስንዴ ዋጋ እንዲጨምር አድርገዋል። የተያያዝንን። ስለዚህ የ extremism አስተሳሰብ ግን ከዚህ ወጣ ያለ ለራሴ ብቻ ልኑር የሚል ነው።
መልካም። እንግዲህ የጽንፈኝነትን በዚህ ደረጃ ከተነተን ነውና ምንድን ነው የሚለውን በምሳሌ አስደግፈን ካነሳን የሃይማኖት ጽንፈኝነት ራሱን ችሎ ምንድን ነው? የጎሳ ወይም የብሔር ጽንፈኝነት ምንድን ነው? በተወሰነ መልኩ እኛ ሀገር ላይ እየተፈተን ያለንባቸው ሁኔታዎች በደምሳሳው እነኚህ ናቸው ብሎ ለማለት ያስደፍራል። ስለዚህ እነዚህ እንዴት ነው የሚገለጹት? አደገኝነታቸውስ እስከምን ድረስ ነው የሚለውን ደግሞ እንየው።
በሰላም ጥናት ውስጥ ለአንድ ግጭት አንድ መነሻ የለውም። ስለዚህ አንድ መደምደሚያም የለውም። ከዚህም የተነሳ አንድ recommendation ም የለውም። ይህች ብቻ አድርግ ብሎ ማለት እንደዛ ማሰብ ነው ኢትዮጵያን ላለፉት 30 ዓመታት ችግር ውስጥ የጣላት። ያልኩትን መድገም ያለብኝ ይመስለኛል። 60ዎቹ 70ዎቹ የነበረው የተማሪዎች እንቅስቃሴ፣ ኢህአፓ፣ የነ ህወሓት፣ የብዙዎቹ እንቅስቃሴ አንድ ነገር ላይ ያጠነጥናል። የኢትዮጵያ ችግር የብሔሮች ችግር፣ የብሔር ጭቆና የሚል። በእውነት በፍልስፍና አካሄድ መነሻችን ስህተት ከሆነ መድረሻችንም ስህተት ነው የሚሆነው።
Premises ኣችን ስህተት ከሆነ conclusion ኣችን ስህተት ነው። በዚያው ላይ የተመሰረተ ፍልስፍናም ፖሊሲውም አተገባበሩም ሁሉም ስህተት ነው የሚሆነው። መጀመሪያ monocausal ወይም ደግሞ አንድ ምክንያት አንድ ውጤት የሚባል በህብረተሰብ ጥናት ውስጥ የለም። ይሄ ነው፣ እዚህ ላይ ነው ስህተት ያለው። ስለዚህ በኢትዮጵያ ውስጥ የነበረው ችግር የብሔር ጭቆና አንዱ ነው። የታሪክ ጭቆና እኮ አለ። በተለይ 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 የውጭ ጣልቃ ገብነት አለ። ኢትዮጵያ የምትባል ሀገር ልክ እንደ Sisyphus syndrome፣ በግሪክ mythology አፈ ታሪክ ውስጥ ሲሲፈስ የሚባል አምላክ ዙስ በሚባል አምላክ፣ ዙስ የነሱ ሁሉን ቻይ አምላክ ነው። ሲሲፈስ ግን የጥበብ አምላክ ነው እና ሁሌ ዙስን በጣም challenge ስለሚያደርገው ዙስ ሲሲፈስን ረገመው እንዲህ ሲል፣ ከዛሬ ጀምሮ እድሜ ዘመኔን ሁሉ አንተ ለሰራኸው ጥፋት፣ ለሰራኸው ኃጢአት ትልቅ ድንጋይ ወደ ተራራ ጫፍ ትገፋለህ። ተራራ ጫፍ ላይ ያደረስከው ድንጋይ ወደ ኋላ ይንከባለልብሃል። እንደገና እሱን ትገፋለህ፣ ይንከባለላል፣ ትገፋለህ፣ በዚሁ አይነት ትኖራለህ ብሎ ረገመው። ያን የሚመስል ነገር ኢትዮጵያ የነጮችን የበላይነት ስለተጋፈጠች እንደ ዙስ ተረግመንም ይሆን እላለሁ። በፍጹም እላለሁ። ከዛ በኋላ አይደለም፣ አይደለም፣ እርግማን አይደለም። በ1896 በፈረንጅ አቆጣጠር አድዋ ላይ ድል ማድረጋችን፣ ከዚያ ብዙ ነገሮች ብዙ ብሔረሰቦች አንድ ላይ ሆነን ለዛ ማሸነፋችን፣ ቀዳማዊ ኃይለ ሥላሴ modernization ብሎ ጀመሩ። በልጅ ኢያሱም ላይ አንድነትን ማምጣት ተጀመረ። በኋላ ወደ ኋላ ተመለሰ። ደርግ ሶሻሊዝም ብሎ ጀመረ፣ ወደ ኋላ ተመለሰ። ኢህአዴግ ደግሞ ብሔረሰቦች ላይ የተመሰረተ ቋንቋን መሰረት ያደረገ ወደ ኋላ እንደገና ዛሬም ፈተና ላይ እንገኛለን። አንዳንድ ጊዜ ይሄ የዚህ የ Sisyphus syndrome ሀገራችን ውስጥ አለ እንደ እስከ ማለት ትጠይቃለህ ራስህን። መልሱን ደግሞ መለሰ የለም፣ በ social science እንደዛ አይደለም። አንድ ምክንያት አንድ ውጤት የሚባል ነገር የለም። ስለዚህ ለሁሉም ችግሩ የብሔር ጭቆና እና ከዛሬ ጀምሮ ኢትዮጵያ የምትመራበት ህገ መንግስት መሰረቱ የብሔረሰብ መሆን አለበት። ስለዚህ የፖለቲካ አደረጃጀትም የኢኮኖሚ አደረጃጀትም እያንዳንዱ ሁሉም ነገር በብሔረሰብ መሆን መደረግ አለበት ተባለ፣ ተደረገም፣ ተሞከረ። ከዚያ በኋላ ማንነትና መሬት አንድ ሆኑ። መሬት ማንነት ሆነ፣ ማንነት መሬት ሆነ። ስለዚህ አንተ የኔ ጎሳ አባል ስላይደለህ ውጣ ከአካባቢ። 100 ዓመትም ኖርክ፣ 200 ዓመትም ኖርክ። ያንን አመጣው። ያንን የጎሳ አክራሪነት ብለን እንለዋለን። ምክንያቱም ህብረተሰቡ ለዘመናት ተጋብቶ አብሮ ተከባብሮ የሚኖር ህዝብ all of sudden ከዚህ ከ30 ዓመት በኋላ ይሄ በውስጡ ስለገባ እውነትም ወደ ማክረር ሄደ። ሰው ተቀባይነት ምንድን ነው? ተቀባይነት እንዳልነው diversity ውስጥ ብዝሃነት ውስጥ ውበት ነው ያለው። ውበትን ግን ብዝሃነትን ግን እንደ ጥፋት አዩት ታየ። ለምን? መነሻው ለአንድ ግጭት አንድ ምክንያት የሚል አነሳስ መጀመሪያ ላይ የነበረው ስህተት። ስለዚህ ያንን አሁን ማረም ጊዜው አለ፣ ተመስገን፣ ይቻላል፣ መነጋገር ይቻላል። ሃይማኖቱ ጋር እንሂድ። ሃይማኖት ለብቻው የሚነሳ ለብቻው የሚባል ነገር በፍልስፍና ውስጥ የለም። ሁሉም ነገር የተሳሰረ፣ ቅድም እንዳልነው ሁሉም ነገር የተያያዘ ነው። አሁን ስለ ግጭት ስናነሳ ስለ ሰላም አብሮ ይነሳል፣ ስለ እድገትም አብሮ ይነሳል። እንደ ሁልጊዜ ነገሮች holistic በሆነ መንገድ መታየት አለባቸው። በአጠቃላይ መልክ ነው መታየት አለባቸው። አሁን ወደ ሃይማኖቱ ቦኮ ሀራምን ብቻ እንውሰድ። ቦኮ ሀራም እናንተ በ masters level ዲግሪያቸው፣ በ PhD level ኣቸው፣ በተለያዩ ዲግሪዎች ያን ሁሉ ይዘው መጡ። ስራ ሊያገኙ አልቻሉም። የተመኙትን realize ለማድረግ እድሉ አልተፈጠረላቸውም። ስለዚህ ወጣቶችን በሙሉ በአንድ ጥላ ስር ሰበሰቧቸው። ከዚያ ልጆች ያውላችሁ የኔ በ engineering ይኸው MSc አለኝ፣ ያንተ LLM በ law አለ፣ ያንተ እንደዚህ እንደዚህ። ነገር ግን ይሄ የምዕራባውያን ትምህርት ስራ እንድናገኝ እኛን አላገዘንም። ስለዚህ ቦኮ ማለት የምዕራብ ትምህርት ነው። ሐራም ማለት ነውር በ Arabic። ስለዚህ ከዛሬ ጀምሮ ቦኮ ሐራም ወረቀቶቻችን እናምጣ በሙሉ ዲግሪዎቹን ቀዳደው ከዛ እሳት ላይ መጨመር ነበረባቸው። ከዚያ የሃይማኖት ተብሎ ተሰጠው።
እውነቱ ግን ያው የምታዩት ስራ ማጣት ነው፣ ማንነትን ማጣት ነው። ያለሙትን ሊያግቡ የፈለጉትን ሊሰሩ የነበሩትን ቤት ያን ሁሉ ሲያጡ የተፈጠረ የጭንቀት የእነዚህ ሁሉ ድምር ነው። ለዚህም ነው አንድ ምክንያት አንድ ውጤት የሚባል አካሄድ ስህተት መሆኑን ማወቅ። ስለዚህ ሃይማኖት ይባላል እንጂ መሰረቱ ሌላ ነው። አልሸባብ አፈጣጠሩ እንዴት ነበረ? እንዲያው ቅድም እንዳልነው ጊዜ ላይ በቃን ስለሚችል ነው። የአልሸባብ አፈጣጠር በጣም ከዚህ ጋር የተያያዘ ነው። ለ30 ለ27 ዓመታት ሲያድ ባሬ ከተደመሰሰ በኋላ ትምህርት የሚባል ነገር አልነበረም። እድገት የሚባል ነገር አልነበረም። ልጆቹ ወደፊት የሚባል ነገር፣ ተስፋ የሚባል ነገር፣ ተስፋ የህይወት መንኮራኩር የህይወት ሞተር ነውና ተስፋ ከሌለው ህይወት በጣም ጥያቄ ውስጥ ነው ያለው። ብዙ ጊዜ ሰዎች ራሳቸው የሚያጠፉት ተስፋ ሲያጡ ነው። ነገ እንደዚህ ይሆንልኛል፣ እንደዚህ ይደረግልኛል፣ ያ ተስፋ ካጣ እጅግ በጣም አደገኛ ነው፣ በተለይም በወጣትነት እድሜ። ስለዚህ እነሱ ተስፋ የሚሰጥ ነገር ፈለጉ። ተስፋ የሚሰጥ በማንኛውም መልክ አልቃይዳ እኔ ተስፋ እሰጣችኋለሁ፣ እነዚህን ካጠፋችኋችሁ ከዚያው ከነቀላችኋቸው አንድም እናንተ ልታገቡ የምትፈልጉት አዎ፣ እንደውም ሰባት ደናግላት እናንተ ይጠብቃሉ በመንግስተ ሰማያት። ስለዚህ አጥፏቸው እነዚህን የምዕራባውያን ስልጣኔ በአስቸኳይ እነሱ የሚደግፉ ሀገሮች እንደነ ኢትዮጵያ እንደነ ኬንያ እነዚህን በቃ ሽብር መፍጠር፣ ከዛ የእናንተ መኖር ይታወቅ፣ የእናንተ መኖር ይታወቅ በማስደንገጥ ማለት ነው። ከዛ በኋላ ሰው ምንድን ነው የተባለው? Islamic እኮ አይደለም መሰረቱ፣ ነገር ግን ያው የእስልምና መልክ ነው የያዘው።
ስለዚህ ሃይማኖት የሚለው ሽፋን ነው። ከጀርባ ግን ድህነት፣ ኋላ ቀርነት፣ የሚያስቡትን የሚፈልጉትን ነገር ያለማግኘት፣ ይህንን ለማስፈጸም ደግሞ ምክንያት ያስፈልጋል። ስለዚህ
እንደዚህ አንድ exactly ይሄንን ወደ መጀመሪያው መስቀል ጦርነት ብንሄድ የምናገኘው ይህንኑን ነው።
ሃይማኖትን እንደ ምክንያት መጠቀም ነው።
ዛሬም ካሊፋት ወይም ደግሞ በእስላም የሚገዛ ስልጣኔ ተብሎ ይነገር እንጂ ዋናውን literature ስናነብ በመሰረት በውስጡ ያለው ግን የኃይል ጥያቄ፣ የኢኮኖሚ ጥያቄ፣ የማንነት ጥያቄ፣ ራስን እንደፈለኩ ያ ግጭት ሲፈጠር የተፈጠረ ነገር ነው እንጂ ሃይማኖት ለብቻው አይደለም። ሃይማኖት የሚባለው ነገር cover ወይም ሽፋን ነው። ባጭሩ በሀገራችንም ያለው ወደ ስልጣን በአቋራጭ ለመምጣት ሲፈለግ በዚህ በኩል በጎሳ ተባለ፣ ተሞከረ፣ አልተሳካም። በዚህ ደግሞ በድንበር ተባለ፣ አልተሳካም። በኢኮኖሚ ጉዳይ ተባለ፣ አልተሳካም። አሁን ሃይማኖት ተብሎ ሙስሊሞቹ ክርስቲያኖችን አቃጥለው፣ ክርስቲያኖቹ የሙስሊሞችን አቃጥለው ተብሎ በዜና እንዲነገር በሽብር መፍጠር ተሞከረ። ዋናው መሰረቱ እሱ አይደለም። የስልጣን የጥፋት እኔ ብቻ ልግዛ፣ እኔ ብቻ ልኖር ከዚያ ጋር የተያያዘ እንጂ ሃይማኖት per se ለብቻው የሃይማኖት የሚባል ነገር even የብሔረሰብ የሚባል ለራሱ የቆመ አክራሪነት ወይም ደግሞ ጽንፈኝነት የለም። በመሰረቱ የነዚህ ድምር ነው።
መልካም። ሌላኛው ነጥብ ከዚህ ጋር አብረን ብናነሳው ደስ የሚለኝ ብዙ ጊዜ ጽንፈኝነት እውቀትን ወይም ደግሞ ምክንያትን ተጠቅሞ ሳይሆን ስሜትን ተጠቅሞ ነው የሚፈልገውን የሚያሳካው ይባላል። ከዚህ አንጻር ደግሞ ቤተ እምነቶች አካባቢ እንደዚሁም ደግሞ የፖለቲካ ምንድነው ድርጅቶች አካባቢ ለእንዲህ አይነት ሁኔታዎች ምቹ ነባራዊ ሁኔታዎች አሉ ተብሎ ይታሰባል። ስለዚህ እነዚህ ነገሮች ካሉ ተቋማት ምን ማድረግ አለባቸው? ቤተ እምነቶች አንዳንዴ የእምነት አባቶችን እናወያይ ነበርና ከዚህ በፊት ለምሳሌ በቤተ እምነቶች አስተምህሮ ውጤታማ ስለነበረ አማኒው ወደ ግጭት ወይም ደግሞ ወደ ጥፋት ለመሄድ በጣም ብዙ ነገሮች አሉት። የሚፈራው አስተምህሮ የሚያስተምረው የሚፈራው ነገር አለ። አሁን የአስተምህሮ መላላትም ያመጣው ነገር ስላለ ነው አማኒው በቀላሉ ስሜቱ ተነክቶ ወደ ጥፋት ወደ ውድመት እንዲሄድ የሚያደርገው የሚሉም አሉ። ስለዚህ ቤተ እምነት አካባቢ ምን አይነት ሚና መኖር መቻል አለበት፣ ስሜታቸውንስ እንዴት ነው የሚጠቀሙበት የሚለውን አብረን ብናየው፣ ከዛ ደግሞ ኃላፊነታቸው ምንድን ነው?
ምናልባት እስካሁን ድረስ ባለመናገር ይቅርታ እጠይቃለሁ። አውድ ቁልፍ ነው። አውድ ምንጊዜም ቁልፍ፣ ዋናው መሰረት context ነው። ሁሉንም ነገር ለመተንተን ለመናገር በማንኛውም ቦታ የሃይማኖት ተቋሞች ከጽንፈኝነት ወይም ከመንግስት ወይም ከዚያ ቡድን ከዚህ ቡድን ነፃ ናቸው ብሎ አፍን ሞልቶ መናገር አስቸጋሪ ነው። እንደ academician፣ እንደ ኮሚሽነር አይደለም የምናገረው፣ እንደ academician ነው የምናገረው። በተግባር ያየሁት ምንድን ነው? 84፣ 85፣ 86 አዲስ አበባ ዩኒቨርሲቲ ውስጥ የተወሰኑ ፖሊሶች ገብተው ሲያስፈራሩን ሲያስጨንቁን ቤተክርስቲያን ለመጠለል የገባን ሰዎች ተላልፈን ተሰጠን ጭራሽ ለመንግስት። ስለዚህ እንዴት አድርገው ነው አሁን ምን moral high ground ኖሮ ወይም ደግሞ ምን የሞራል ልዕልና ኖሮ ነው አሁን የሃይማኖት መሪዎችም እንዲያታድርጉ መንግስትም ተው ማለት ነበረባቸው። አሁን መንግስት በዚህ አንድ የምናገር ከሆነ ቶሎ ብሎ ደግሞ ያንኑን የሚያስተጋቡ ሃይማኖቶች ቢኖሩስ፣ የቡድኖቹን ቃል ከፈጣሪ ቃል ይልቅ የቡድኖችን አመለካከት የሚያስተጋቡ ቢሆኑስ፣ የመንግስቱ ስርዓት ራሱ ደግሞ የሽምግልና ስርዓት የቤተ ክርስቲያን ስርዓት ዋጋ እንዲያጣ ተደርጎ ከሆነስ፣ በተለይ ሀገር በቀል እውቀቶችን በስራ ላይ አውለን ሽማግሌዎቻችን ተሰሚነት እንዲያገኙ የነበረው ስፍራ በሁሉም የኢትዮጵያ ክልሎች እጅግ የተዳከመ መጥቶ እንደሆነስ ከስርዓቱ ጣልቃ ገብነት የተነሳ።
ከዚህ አንጻር የእምነትም የመንግስትም እንዳሉት ሆኖ የከፍተኛ ትምህርት ተቋማት ሚና የላቸውም ወይ? ለምሳሌ ሀገር በቀል የግጭት አፈታት ስርዓቶችን ሰንዶ document አድርጎ ከዛ ደግሞ ተቋማዊ እንዲሆኑ የማድረግ፣ እንዳይጠፉ ዋጋ እንዲሰጣቸው ማድረግ ላይስ የከፍተኛ ትምህርት ተቋማት ሚና የላቸውም ወይ የሚለው?
በሚገባ አላቸው እንጂ እንዴ፣ በደንብ በደንብ። ቅድም እንዳልኩት አውድ በጣም ወሳኝ ነው። አውድ ወሳኝ ነው። በዋናነት ቅድም ጥሩ ሀሳብ ያመጣኸውን እንዲያውም ማሳደግ ያለብን የጽንፈኝነት አካሄድ critical thinking ወይም ደግሞ ጥልቅ አስተሳሰብ እንዲኖር አይፈለግም፣ አይፈልጉትም። እሱን ጠያቂ ትውልድ እንዲፈጠር አይፈለግም። አንድ ጊዜ ብቻ በፌስቡክ ከተለጠፈ ያን ተከትሎ መጓዝ እንጂ ለምን ሆነ፣ ማን አለው፣ እንዴት ሆነ፣ መቼ ጥያቄ አይጠየቅም። እንዳይጠየቅ brainwash ወይም ደግሞ ሙሉ በሙሉ በፕሮፓጋንዳ አእምሯቸውን አናውዞታል፣ አደንዝዞታል። እውነት ለመናገር ያ ስህተት ነው የሚፈጥረው። ብዙውን ጊዜ ችግር ሲያመጣ አይተናል። ስለዚህ የዩኒቨርሲቲዎች፣ የሚዲያ ሰዎች የሁላችንም ከፍተኛ ሚና አለ ብዬ ነው የማስበው። በተለይ የሰላም ትምህርት ከስር ጀምሮ ማስተማር ነበረብን። ልጆች ገና እቃቃ ሲጫወቱ ገና ከ kindergarten ጀምሮ በጉልበት ከመንጠቅ ይልቅ ተነጋግሮ የጨዋታ እቃቸውን እንኳን የሚከፋፈሉበት መንገድ ከታች ጀምሮ ማስተማር ነበረብን። Curriculum ኣችን ውስጥ ለሰላም ጥናት የሰላም ትምህርትና የሰላም ግንባታ ግንኙነት ለማሳየት የዛሬ 5 ዓመት research አድርጋለሁ ብዬ እስቲ በየትምህርት ቤቱ የሚሰጠው የትምህርት አይነት በተለይም የቋንቋ ትምህርቶች passage ኦች ምን ምን አላቸው፣ ምን መልእክት ያስተላልፋሉ ብዬ ሳስብ እጅግ አስደንጋጭ በሆነ መንገድ በእውነት አንዱን የህብረተሰብ ክፍል ጠላት ወይም አጥቂ ሌላውን ተጠቂ አድርጎ ስለዚህ ታዳጊዎች ከስር ጀምሮ ለዚያ ደመላሽ እንዲሆኑ ለበቀል የሚያዘጋጀው ነው አገኘዋለሁ። Curriculum ኡ ገና ሲቀረጽ ማለት ነው mind you ይህንን analyze ማድረግ ነበረብኝ። እነዚህን ወደኋላ revisit እንደገና መመልከት አለብን። ያንን ማውገዝ ሳይሆን እስቲ እንደገና እንየው። አብሮ የሚያኖሩ ብዙ እሴቶች እያሉ ለምን ጥላቻ አስተማር? ከስር ጀምሮ ያለውን ነው የሚነግርህ።
ሌላው ጽንፈኝነትን እንግዲህ ከመታገል አኳያ መንግስት የራሱ ድርሻ አለው፣ የተማረው አካል የራሱ ድርሻ አለው፣ የሃይማኖት ተቋማት የራሱ ድርሻ አለው፣ ህዝቡም እንደ ህዝብ ደግሞ የራሱ ድርሻ አለው። እነኝህን ማን ምን አይነት ድርሻ አለው የሚለውን ደግሞ ብናያቸው።
ትክክል ነው። ቅድም እንዳልነው የሰላም ባህል በሀገራችን ውስጥ ስር እንዲሰድ ማድረግ አለብን። የሰላም ባህል መሰረቱ መነጋገር ነው። ችግሮች ሲፈጠሩ ወደ ዱላ፣ ወደ ስድብ፣ ወደ ጥላቻ ሳይሆን ወደ ንግግር። ምንድን ነው ምክንያቱ? በከፍተኛ በመንግስት ደረጃ ያሉ እንደ መንግስት ሲመሩ እየነበሩ እኔ ያልኩት ብቻ ካልሆነ ጫካ ገባለሁ መሳሪያ ይዤ። ያ የፖለቲካ ባህል ወደ የሰላም ባህል ይሄ ለምን ሆነ? እኔስ እንዴት ማድረግ ይችላል? እንዴት ከዚህኛው ፓርቲ የኔ ሀሳብ ልቆ ሊገኝ ይችላል? እንዴት አድርጌ ደግሞ የተለየ አመለካከት በማምጣት የስራ ፈጠራ በማምጣት ህብረተሰብን በመሳብ የኔ ሀሳብ ከሌላው ሀሳብ አሸናፊ እንዲሆን፣ ጨዋታ በሀሳብ እንዲሆን መደረግ አለበት። ያን ለማድረግ የኔ ድርሻ ምንድን ነው? በዩኒቨርሲቲ ለምሳሌ ከስር ጀምሮ ያሉትን ከነስህተታቸው by the way በጣም ብዙ ጠቃሚ ነገሮች አሉ። እዚህ ላይ ብዙ ያልተነሱ በየክልሉ ከ87 86 ተብሎ ከሚጠሩ ከህብረተሰብ ክፍሎቻችን ወይም ethnic ቋንቋ group ኦች ሁሉ የሚወጣጡ እጅግ ጠቃሚ ነገሮች አሉ። ለእነዚያ ቦታ አልሰጠንም። ቅድም እኮ ገና መግቢያ ላይ decolonization ያልኩበት እኮ ምክንያት የምዕራባውን ትምህርት ኮፒ አድርገን ወደ ሀገራችን እዚህ paste ስናደርግ አደጋ የመጣው እኮ በመሰረቱ ከዛ ጋር ተያያዘ ነው። በውስጣችን እኮ እጅግ ጠቃሚ የሆኑ ነገር ከየቤተ ክርስቲያን ለምሳሌ የኢትዮጵያ ኦርቶዶክስ ቤተክርስቲያን ብቻ ብንወስድ ለ climate change በኢትዮጵያ ውስጥ እንደኔ እንደኔ የመጀመሪያ ትልቁን አስተዋጽኦ ያደረገች church ብትኖር የኢትዮጵያ ኦርቶዶክስ ቤተክርስቲያን ብዬ አስባለሁ። ትልቅ አስተዋጽኦ አየሩ ሚዛኑ እንዲጠብቅ፣ ሰላም እንዲኖር፣ እዛ ውስጥ የሚገኙ species ወይም ደግሞ ዛፎች በእውነት ሌላ ቦታ የማናገኛቸው አሉ። ከዚህ የተነሳ ክብር ይገባታል። ትምህርትን በተመለከተ ትምህርትን በማሰራጨት በዚች ሀገር በአጠቃላይ በኢትዮጵያ ውስጥ ፊደላትን ኦስትሬሊያ የነበሩ ፈላስፎች አብረን ስነጋገር ነበረ። መጽሐፈ ኤርሚያስን ያገኙት ከኢትዮጵያ ውስጥ ነው። መጽሐፈ ሄኖክን ከኢትዮጵያ ውስጥ ነው ያገኙት። Seriously speaking የስልጣኔ ምንጭ ነን። ብዙ እኮ ጠቃሚ ነገሮች ሀገራችን ውስጥ አሉ። ለእነዚህ ግን ቦታ አልሰጠናቸው፣ ክብር አልሰጠናቸውም። ክብር ለሚገባው ክብር ስጠን ብለን ታላቁን መጽሐፍ ትርጉሙን አጥተናል። እኛ አላከበርንም። በውስጣችን ሸማግሌዎቻችን ወደ ኦሮሚያ ውስጥ ብንሄድ እጅግ እንደነቃለን። ወደ ደቡብ ብንሄድ፣ ወደ ትግራይ ብንሄድ፣ ወደ ተለያዩ ወደ ቤኒሻንጉል፣ ጋምቤላ፣ ሀረር፣ ሶማሌ፣ አፋር እጅግ አስደናቂ የሆኑ ከምዕራባውያን ፈላስፎ እነሱን የሚያስንቁ ፈላስፎች አሉ በመካከላችን። እነሱን አላዳመጥናቸውም። እነሱን እንደ ትምህርት source ወይም ምንጭ አልተጠቀምናቸውም። በእውነት እነዚህ ለኛ ምንጭ ነው እያሉ አሁን በአዲስ አበባ ዩኒቨርሲቲ የአገር በቀል እውቀት department ተከፍቶ ስራ እየተሰራ ያለው በ Ethiopian Studies ውስጥ ተጀምሯል። 2021 ነው የተጀመረው እና በሚገባ ስራ እየተሰራ ነው ያለው። ስለዚህ እነዚህ ሀገር በቀል እውቀቶቻችን የራሳችን ቱባ ቱባ ባህሎች የእኛ ሀብት እኮ አለ። እነዚህን ስራ ላይ ስላላዋልን፣ እነዚህን ስላስተማርናቸው ገጠር ውስጥ አሁን ስታልፍ ምንም የማያውቅ ሰው ኮፍያውን አንስተው እንደምን ዋልክ በቋንቋው እንዴት አደርክ ሰላም ይልሃል። ሰላም ላንተ ይሁን፣ ሰላም ላንቺ ይሁን ይላሉ። ባህላችን ሰላማዊ ስለሆነ ከስር መሰረቱ ማለት ነው። እና እነዚህን በሙሉ አያስፈልጉም። በ60ዎቹ 70ዎቹ ውስጥ እግዚአብሔር የለም የሚል ትምህርት ተጀመረ። ከዛ በደርግ ሲመጣ ጭራሽ ቤተክርስቲያን ሁሉ እንዲዘጋ ተደረገ። በኢህአዴግ ቤተክርስቲያኖች ቢከፈቱም እንደገና ደግሞ አገልጋዮቹ ስርዓቱን እንዳገለገሉ ተደረገ። ስለዚህ ያንን ቆም ብለን ብንመለከት እጅግ ብዙ ጠቃሚ ነገሮቻችንን እየጣልን ስለሆነ እነዚያን ወደ ኋላ መልሰን ማምጣት ከቻልን፣ መነጋገር ከቻልን፣ ሰላምን ባህል ማድረግ ከቻልን፣ አዎ ጽንፈኝነትን ከመሰረቱ መንቀል ይቻላል። Institution ኦችን ካጠናከርን፣ ሚዲያዎች እናንተ ደግሞ ስታስተምሩ እንደዚህ specifically ስለ critical thinking እንዳገኙ ሁሉም ዝም ብለው እንዳያስተላልፉ ማስጠንቀቅ ብንችል፣ እያንዳንዳችን የምንችለውን ጠጠር መወርወር ከቻልን፣ አዎ የኢትዮጵያን የግጭት ባህል ወደ ሰላም ባህል መቀየር ይቻላል።
ሌላው እንግዲህ ጽንፈኝነት የኛ አገር ነባራዊ ሁኔታ ወይም ደግሞ የኛ አገር ላይ ብቻ የተፈጠረ ነገር አይደለም። ወጣ ብለን እስኪ ዓለም አቀፍ ተሞክሮ የተፈተኑ ሀገራት ስላሉ በዚህ ሂደት ውስጥ አልፈው ጥሩ ሀገር መገንባት የቻሉ አሉ። ፈተናውን ማለፍ ተስኗቸው ደግሞ ወድቀው ትንንሽ ሀገራት ሆነው እንደውም አንዳንዶቹ መንግስት የሌላቸው ሀገራት ስርዓት አልበኝነት የነገሰባቸው እስከ መሆን የደረሱም አሉ። ስለዚህ እነኚህን ሀገራት ወስደን ዓለም አቀፍ ተሞክሮውን ብናየው
በጣም ጥሩ ነው። እንግዲህ አዲስ አገር ከምናነሳ ቅድም ያነሳናቸው ነገሮች ዳግም እናንሳ። ያ በ linguistics እና በሳይኮሎጂ ብዙውን ጊዜ ነገሮች ሲደጋገሙ መልካም ይሆናሉ፣ ግልጽም ይሆናሉና እንግሊዝን ቅድም ወስደን ነበረ። በተለይ ጋይ ፎክስ monarchy አስፈላጊ አይደለም ብሎ ሲዋጋ ነበረ። Monarchy ማለት ንጉሳዊ አስተዳደርን አንፈልግም፣ ከእንግዲህ ወዲህ እንግሊዝ በ presidential መመራት አለባት። Completely ሀገሩ እንዲያውም ሰዎች ስራ እንዳይገቡ መኪኖችን ማቃጠል፣ በየቦታው terrorism፣ እንዲያውም ከዛ የተነሳ still ያልጠፉ በ Northern Ireland ውስጥ በሺንፌን ዛሬ ግን የምርጫ አሸናፊ ሆኖ እንዲያውም እስከ መምራት ደርሰዋል። እና ሀገሩ ያንኑን በትምህርት ቀይሮታል።
Monarchy ለእንግሊዝ ብቻ ሳይሆን ለኦስትሬሊያም ይሰራል፣ ለካናዳም ይሰራል። በአጠቃላይ ለ Commonwealth ሀገሮች በሙሉ ዛሬም ንግስቱ ናት ዓለምን እየመራች ያለችው። በተለይ Commonwealth ወይም የጋራ ሀብት ሀገሮችን አንድ ላይ የጋራ ሀብት ባለው እና እነሱ ሀገሮች ይኸው ያን terrorism ን ወይም ነውጠኝነትን ወይም ደግሞ ጽንፈኝነትን በሚገባ ተቆጣጥሮ ዛሬ ሰው እንደውም እዛ ነበር እንደ ነው የሚለው እንጂ እውነት ነው ወይ ይጠይቃል እንጂ አዎ እውነትም እንደዚህ አድርጎ እነሱ በትምህርት ቀየሩት። በትምህርት፣ በስርዓት፣ በተቋማት አማካይነት እነዚያን ሰዎች በማጥፋት በመግደል አልነበረም፣ በመነጋገር ነው። አንዳንዶቹ ሲያስቸግሩ ከህግ በላይ መሆኑ የታሰሩም አሉ፣ የተገደሉም አሉ። እውነት ለመናገር ምክንያቱም የአንድ መንግስት ትልቁ ኃላፊነት ህግን ማስከበር ነውና የዜጎችን የመኖር ዋስትና ማረጋገጥ ነውና ተደርጓል። ግን በዋናነት በትምህርት በንግግር መቀየር ችለዋል። ጀርመን በናዚዝም መሰረት ኃይለኛ የሆነ ጽንፈኝነት የነበረበት ሀገር፣ ስፔን ኃይለኛ ጽንፈኝነት የነበረበት ሀገር ስፔን፣ በተለይ ስፔን ዛሬም ትንሽ ደረጃዎች አሉ ነበሩበት። ነገር ግን እነሆ ዛሬ ተቀይሯል ሙሉ በሙሉ እስከሚባል ድረስ። በእርግጥ አልፎ አልፎ neo Nazism በየቦታው የሚነሳ ቢሆንም ወደ ሀገራችን ወደ አፍሪካ እንኳን ስንመለስ በአፍሪካ ደረጃ ራሱ ወደ ታንዛኒያ እንምጣ። ታንጋኒካንና ዛንዚባርን በተመለከተ የነበረው ነውጥ የነበረው አክራሪነትና ጽንፈኝነት እጅግ ኃይለኛ ነበር። ጁልየስ ኔሬሬ ናቸው ታንጋኒካንና ዛንዚባርን በሰላማዊ መንገድ አንድ ላይ 163 ብሔረሰቦች ያሉበት ሀገር ነው። 163 እኛ ሁለት እጥፍ ማለት ነው። የኛ በሰላም ዛሬ አብሮ መኖር ችለዋል። ሌላው ቀርቶ እዚህ ከሆኑ ሶማሊያ በሰላም አዲሱ ፕሬዚደንት ሲሾም የበፊቱ ወደ ጦርነት ኳለደ ሰላማዊ ሽግግር ተደረገ። ሶማሊላንድ ውስጥ አሁን የተከናወነ ያለው ምንድን ነው? በሚያስገርም ሁኔታ civil society ው የቴክኖሎጂ ሁኔታ እጅግ በጣም የመጠቀ ነው። እዚህ ላይ በጣም ማስመር የምፈልገው ፑንትላንድ የሚሆን ሶማሊላንድ ተመልሰው እናንተው ሞቃዲሾን እየተዋጉ አይደለም፣ ጸጥ ብሎ የራሳቸውን ስራ እየሰሩ እያደጉ አብሮ ወደፊት አንድ ላይ ሊሆኑ ይችላሉ ከፈለጉ፣ አለዚያም ነገር ግን ሰዎች ማዳመጥ ሲችሉ ማስተማር ሲችሉ ሁልጊዜ በጦርነት ብቻ ማመን መጨረሻው ውድቀት ውድመት መሆኑን አንዳንድ ሰዎች MAD ይላሉ። MAD MAD mutually assured destruction ነው በእንግሊዝኛው። MAD ደግሞ ያው እብደትም ሊሆን ይችላል ዝም ብሎ ሲተረጎም እና ሁለቱም በተረጋገጠ ሁኔታ ራሳቸውን ለማጥፋት የተዘጋጁ መስሎ ሊቀርብ ይችላል እና ጽንፈኝነት አደጋው ቅድም እንዳልነው መጨረሻው ጥፋት ነው። ስለዚህ አዎ ብዙ አገሮች በዓለም ላይ አሉ ጽንፈኝነትን በተለያዩ መንገዶች፣ በዋናነት ግን institution በመቀየር አስተሳሰብን፣ አእምሮን በመቀየር አስተሳሰብን በመቀየር አመለካከትን በመቀየር ወደ ሰላማዊ ኑሮ እንዲመለሱ ሰላማዊ ዜግነት እንዲመለሱ አድርጓል።
የሁሉ ነገር ማሰሪያው የተቋም ግንባታ ነው። አንድ ሰው የሆነ አስተሳሰብ ይዞ መጥቶ ወይም ደግሞ አንድ የሆነ ስርዓት መጥቶ ቀጣይነት ከሌለው መጨረሻው ለውጥ የሚያመጣ አይሆንም። ስለዚህ እንደ ሀገርኛ አሁን ከጽንፈኝነትም ይሁን ከሌላው አንጻር የምናየውን ነገር መፍትሄ እንዲያገኝ ለማድረግ ተቋማትን መገንባት ያስፈልገናል። በዚህ ረገድ እኛ ያለንበት ሁኔታን እንዴት ያዩታል? ሁለተኛ ደግሞ ምን መደረግ አለበት?
እኛ ያለንበት ሁኔታ እኛ እንግዲህ ብዙ ሰዎች ሰላምን በሶስት በሁለት ነው የሚከፍሉት፣ በአዎንታዊና አሉታዊ ብለው፣ እኛ ደግሞ በአራት ነው የምንከፍለው። አዎንታዊ፣ አሉታዊ፣ ከዛ fragile ደከም ያለ ሰላምና ቀጥሎ transformative ወይም ደግሞ መቀየር የሚችል ሰላም። እኛ አሁን ከ almost fragile አካባቢ ነን። አዎንታዊም ሁሉም አሉበት በትንሽ በትንሹ። ነገር ግን የተቋማት የእድገት ደረጃቸው አፍን ሞልቶ በጣም ለመናገር የሚያስችል ሆኖ አላገኘሁትም። በእውነት ግን ተቋማት ለምሳሌ የፖሊስ ተቋማት አሉ፣ እጅግ የሚያኮራ to be honest። ፍርድ ቤቶች አሉ፣ እሱ የሚያኮራ ነው to be honest። በአጠቃላይ state ወይም ሀገረ መንግስት ጠንካራ ነው። በዚህ ላይ በይህንን በእምነት አፍን ሞልቼ የምናገረው። ሌሎች ተቋማት አሉ። በተለይ ቅድም ያልናቸው የሰላም ትምህርት institutionalize መደረግ ነበረበት። የሰላም ትምህርት ሰላምን በሰላማዊ መንገድ እንደ አስተሳሰብ ውስጣችን መግባት ነበረበት። Civility Civilize ወዲያውኑ ካልተስማማሁ አንተን ለመሳደብ ነው የሚሄደው ወደ social media። ያ civility ወደ ውስጣችን አልገባም። ያ ተቋም ገና አላደገም። የትምህርት ሚኒስቴር አካባቢ በተለይ በሰላም ትምህርት ላይ፣ በሰላም ባህል ግንባታ ላይ እጅግ ከፍተኛ የሆነ ክፍተት አለ። እውነት ለመናገር እነዚህ ክፍተቶች ግን ሊሞሉ ይችላሉ። Already ሞሼ በህይወት በነበረበት ጊዜ እኛ እንደ ተዋናይ ሆነን ከጃፓን መንግስት ጋር አንድ ላይ የሰላም ትምህርት እንዲመሰረት በ higher education ተብሎ ተፈራርሞ curriculum ቀርጸን already የሰጠናቸው እንግዲህ ምን ላይ እንዳለ ያው አብረን የምናየው ይሆናል። አዎ፣ ስለዚህ በአጭሩ እያደገ አንዳንድ ጠንካራ ተቋማት አሉ እጅግ የሚያስመኩ፣ ነገር ግን አንዳንድ መቋቋም ያለባቸው በተለይ የሰላም ባህል ለመገንባት ያን በተመለከተ ብዙ ይቀሩናል ብዬ አስባለሁ።
የመጨረሻው ጥያቄ እንግዲህ እርስዎ ተመርጠው አሁን እየሰሩበት ያለ የሀገራዊ ምክክር ኮሚሽኑ አለ። ስለዚህ የሀገራዊ ምክክሩ እነኝህንና መሰል ችግሮችን ከመፍራት አኳያ ፋይዳው ምን ይሆናል ተብሎ ይታሰባል?
ሀገራዊ ምክክር ኮሚሽን ቅድም የሲሲፐስን case አንስተን ነበር። የግሪክ አምላክ፣ የግሪክ የጥበብ አምላክን በተመለከተ የሀገራዊ ምክክር ኮሚሽኑ ያስፈለገበት በዋናነት እስከ መቼ ሁልጊዜ እንዲህ የተዋጋን፣ ንብረት የተቃጠለ፣ የሰው ሕይወት ደም ያፈሰሰ፣ ውስጥ ለውስጥ የሆኑ ጭንቀቶች፣ ችግሮች እስከ መቼ ይቀጥሉ? አንዱ ጋር ማቆም የለብንም ወይ? ደግሞስ ማህተማ ጋንዲ እንደምለው ዓይን ላጠፋ ዓይን፣ ጥርስ ላጠፋ ጥርስ፣ ለሰበረ ጥርስ ካልን መላው ዓለም ዓይነ ስውር ይሆናል። መላው ዓለም ጥርስ የሌለው ይሆናል፣ ባዶ ነው የሚሆነው። ስለዚህ አንዱ ጋር ቆም ብለን ለምን አንነጋገርም? የዚህ ሁሉ መሰረቱ ምንድን ነው? ለዘመናት ከፈለግን 3000 ብለን እንተርጉመው፣ 200 ብለን እንተርጉመው፣ በማንኛውም ነገር ግን በ1901 የኢትዮጵያና የጃፓን ኢኮኖሚ እኩል ደረጃ ላይ ነበር። ዛሬ ጃፓንና ኢትዮጵያን ማወዳደር ይቻላል ወይ? በ1940ዎቹ የኢትዮጵያና የዚምባብዌ፣ የኢትዮጵያና የቦትስዋና፣ የኢትዮጵያና የአልጄሪያ፣ የኢትዮጵያና የቱኒዚያ፣ የኢትዮጵያና የደቡብ የኮሪያ ኢኮኖሚ እንዲያውም ኢትዮጵያ ከነዚህ ሁሉ ትበልጥ ነበር። ዛሬ ከዚምባብዌ በስተቀር ሌሎቹ ሁሉ ከኢትዮጵያ እየበለጡ እናገኛቸዋለን። በሰላም index፣ Global Peace Index የሚባል መለኪያ አለ። የሰላም መለኪያ 11 element ኦች ያሉት፣ 11 መሳሪያዎች ያሉት፣ በእነዚህ ስንለካ ኢትዮጵያ ቅድም ካልኳቸው ሀገሮች ሁሉ በታች ትገኛለች። በ HDI፣ Human Development Index፣ በፈጠራ ችሎታችን አሁንም ወደታች ሆነን እንገኛለን። እውነትን ነው የምለው። በ fragility index፣ በ state fragility index አሁንም የኢትዮጵያ ሁኔታ፣ ስለዚህ ጊዜው ደርሷል። ለምን ቆም ብለን አንነጋገርም? ለምን በዚህ ጉዳይ ላይ አናስብም? ለምን እያንዳንዱ 110 ሚሊዮናችንም በተወከሉበት ሁኔታ እስከ ታች እስከ grassroots እስከ መሰረታዊ እርከን ድረስ በመሄድ ለምን ተነጋግረን ዋና ዋና አጀንዳዎች እነዚህ ናቸው፣ እነዚህን መፍታት የሚቻለው በዚህ ነው የሚለውን ነገር አምጥተን በብሔራዊ ደረጃ ተነጋግረን ተመካክረን ቅድም ላልነው ጽንፈኝነት፣ ወደፊት ሊፈጠሩ ለሚችሉ ችግሮችም ጭምር ለምን መፍትሄ አናገኝም ተብሎ ጥያቄ ተነስቶ እነዚህን ለመመለስ ይቻል ዘንድ በአዋጅ ቁጥር 1265 2014 እነሆ ሀገራዊ የምክክር ኮሚሽን ተቋቋመ። ዓላማውም እነዚህን የህብረተሰቡን ችግሮች ለመፍታት፣ ከህብረተሰቡ ጋር ለመወያየት፣ በአንዳንድ ጉዳዮች ሌላው ቀርቶ ኢትዮጵያ እንደ ሀገር እንኳን በመቀጠል ጥያቄ ላይ በጣም ስር የሰደደ ልዩነት አለ። እነዚህ መነሻ ምንድን ነው? ይህንን አንድ ሰው በምርምር የሚያገኘው ብቻ ሳይሆን ህብረተሰቡ ራሱ መመለስ ያለበት፣ ለህብረተሰቡም ደግሞ የሚመች ሜዳ ተዘጋጅቶለት መነጋገሩ አስፈላጊ ስለሆነ ይህ ተቋም ወይም ደግሞ ሀገራዊ ኮሚሽን የተቋቋመበት ዋናው ምክንያት ይሄ ነው። ዓላማዎቹም ህዝብን ማገናኘት፣ ከህዝብ ጋር መነጋገር፣ አጀንዳውን ከህዝብ መውሰድ፣ እንደገና ደግሞ ህዝብ በሾማቸው አማካይነት ወደ እርቅና ወደ ሰላም መምጣት። ስለዚህ አዎ እነዚህ ቅድም ያነሳናቸውን ችግሮች የመፍታት አቅሙም ችሎታውም አለው፣ ተደራሽነቱም አለው። ምክንያቱም ሌሎች ሀገሮች ስንመለከት በውጭ የሚጠመዘዙ ከሆነ ኮሚሽኑ አስቸጋሪ ነው። በአንድ መንግስት በአንድ ፖለቲካ ፓርቲ የሚመራ ከሆነ አስቸጋሪ ነው። ግን independent የሆኑትን ለምሳሌ ዩኒቨርሲቲ ከማስተምርበት ከሙያዬ እዚህ ሀገር አገልግል፣ እዛ ዶክተራት ተማሪዎችና ማስተር ተማሪዎችን ከማስተማር እስቲ ደግሞ ለሀገርህ የምትችለውን በሰላም አጥንታልና ሰላምን አምጣ፣ ተነጋገር ህዝብ ጋር እሺ ተብዬ ለዚህ ለታላቅና ተቀደሰ ዓላማ ተሰማራን። በእርግጠኝነት የህዝቡ ጸሎት ከኛ ጋር ይሆናል ብዬ አስባለሁ። ድጋፉም የእናንተም ድጋፍ ይቀጥላል ብዬ አስባለሁ። ስለዚህ ችግራችን የማይፈታበት ምንም ምክንያት የለም። አዎንታዊ አስተሳሰብ እስካለ፣ ፈጣሪ ከኛ ጋር እስካለ ድረስ።
ዶክተር ዮናስ አዲዬ የሰላም ጥናት ተባባሪ ፕሮፌሰር እና የብሔራዊ ምክክር ኮሚሽን ኮሚሽነር እዚህ ስቱዲዮአችን ድረስ መጥተው ሀሳቦን ስላጋሩን፣ በጣም ጠቃሚ መልእክቶችንም ስላስተላለፉልን በተመልካቾች ስም ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ ስለተሰጠኝ እድል። በእርግጠኝነት አምላክ ይረዳናል፣ ዓላማችን ይሳካል፣ ሀገራችንም ሰላም ትሆናለች። አመሰግናለሁ።
ተመልካቾቻችን፣ በጽንፈኝነትና በሀገራችን ባለበት ነባራዊ ሁኔታ ላይ ያተኮረው ልዩ ፕሮግራማችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ጤና ይስጥልኝ።